ከሀገር ውስጥ ጉዳዮች ልጀምር። ትላንትና የለንደን ማራቶን ተደርጎ ነበር። ከባለፈው ሳምንት የበርሊን ማራቶን ተደርጎ ያው በዚህ በአትሌቲክሱ የኪፕቾጌ ዜና ብዙሃን መገናኛዎችን ተቆጣጥሮ ነበር። ትላንትና ደግሞ የለንደን ማራቶን ተደርጓል። ከዚህ ማራቶን አስቀድሞ ቀነኒሳ በቀለ በውድድሩ ስለሚሳተፍ በጣም ሲጠበቅ ነበር። ነገር ግን በትላንትናው የወንዶች ውድድር አልቀናውም። በሴቶቹ ግን የኢትዮጵያዊቷ አትሌት ያለምዘርፍ የኋላው አሸንፋለች። 2 ሰዓት ከ17 ከ26 የገባችበት ሰዓት ነው በሴቶቹ የትላንትና የለንደን ማራቶን። በሌላኛው ሁለተኛ የወጣችው በዚህ ውድድር ጆይክሊን ቼፕሶኪ ስትሆን ኬንያዊቷ አትሌት 2 ሰዓት ከ18 ከ07 ገብታለች። በሶስተኛ ደረጃ ኢትዮጵያዊቷ አትሌት መገርቱ አለሙ 2 ሰዓት ከ18 ከ32 የገባችበት ሰዓት ነው። ሌላኛው ኢትዮጵያ አሸቴ ስድስተኛ ስትወጣ ሱቱም እንደዚሁ ስምንተኛ ደረጃን ይዘው ኢትዮጵያን አትሌቶች አጠናቋል። ያለምዘርፍ የኋላው ግን ውድድሩን አሸንፋለች። በወንዶቹ ኬንያ አትሌት ኪፕሩቶን ያሸነፈው 2 ሰዓት ከ04 ከ39 የገባበት ሰዓት ነው። ትላንትና የለንደን ማራቶንን ልዑል ገብረስላሴ በዚህ ውድድር ሁለተኛ ወጥቷል። ኢትዮጵያ አትሌት ነው። 2 ሰዓት ከ05 ከ12 በመግባት አሸንፏል። በሽር አብዲ ለቤልጅየም የሚሮጡ አትሌት ሶስተኛ ሲወጣ አራተኛ ክንዴ አጣናው ወጥቷል። ቀነኒሳ በቀለ በዚህ ውድድር የተጠበቀው አትሌት ነበር። ትላንትና ግን በውድድሩ አምስተኛ ደረጃን ይዞ ነው ያጠናቀቀው። ስድስተኛ፣ ሰባተኛ፣ ስምንተኛ ድረስ ያለውን ውጤት ኢትዮጵያን አትሌቶች አስመዝግበዋል። በጣሊያን በተደረገ ሌላ የግማሽ ማራቶን ታምራት ቶላ አሸንፏል። ታምራት ቶላ እንደምናስታውሰው በዚህ በኦሬገን ውድድር በዓለም አትሌቲክስ ሻምፒዮና በማራቶን ለኢትዮጵያ የወርቅ ሜዳሊያ ያመጣ አትሌት እንደነበር እናስታውሳለን። በትላንትና ውድድር እንደዚሁ አሸንፏል በግማሽ ማራቶን እና የቦታውን ሰዓትን በማሻሻል ጭምር ነው ትላንትና ታምራት ቶላ ያሸነፈው። በሴቶች ብሩክታዊት ደገፋው አሸንፋለች። ሌላ በጣሊያን በተደረገ የ10 ኪሎ ሜትር ውድድር ሙክታር እድሪስ አሸንፏል። ሙክታር እንደምናስታውሰው በብዛት የምናስታውሰው በዚህ በትራክ ውድድር ነው። በ5000 በ10,000 ሜትሮች ነው ነበር። ግን ባለፉት ዓመታት በዚህኛው የዓለም አትሌቲክስ ሻምፒዮና በተለይ ከጉዳት ከተመለሰ በኋላ በትራክ ውድድሮች እየቀናው አይደለም ይህ አትሌት። ነገር ግን ትላንትና በ10 ኪሎ ሜትር ያው የጎዳና ላይ ውድድር ነበር። በዚህ ውድድር ታዲያ ሙክታር እድሪስ አሸንፎ ወደ አሸናፊነት ተመልሷል። በቀጣይ በሚደረጉ ምናልባት ለወደፊት ወደ ማራቶን ፊቱን ሊያዞር ይችላል። አሁን ከ10 ኪሎ ሜትር በኋላ የግማሽ ማራቶን ሊሮጥ ይችላል። ከዛ በኋላ የማራቶን ውድድሮች ይከተላሉ። ከትራክ ውድድሮች ወደዛ ሊሄድ ይችላል ሙክታር እድሪስ። ወደ እግር ኳሳዊ ጉዳዮች ስናመራ የኢትዮጵያ ፕሪሚየር ሊግ ውድድር ባለፈው አርብ በባህር ዳር እንደጀመረ እናስታውሳለን። የመጀመሪያ ሳምንት ጨዋታዎች ከአርብ ዕለት ጀምሮ ሲደረጉ ነበረ። ትላንትናም የተደረጉ ጨዋታዎች ነበሩ። ትላንት ሁለት ጨዋታ ተደርጓል። ኢትዮጵያ ቡና ከወላይታ ዲቻ ያደረጉት የቀን 7 ሰዓት ላይ የተደረገ ጨዋታ ነበረ። ይህ ጨዋታ ምንም ግብ ሳይቆጠርበት 0-0 ተጠናቋል። በክረምቱ የዝውውር መስኮት አሰልጣኝ ከመለወጥ አንስቶ በርካታ ተጫዋቾችን ወደ ቡድኑ የቀላቀለው ወይም በበርካታ አዳዲስ ተጫዋቾች የተሞላው ኢትዮጵያ ቡና በትላንትናው ጨዋታ የጨዋታ ብልጫ ወስዶ መጫወት ችሎ ነበር። በተለይ በመጀመሪያው 45 ደቂቃ። ከዛ በተጨማሪ የፍጹም ቅጣት ምት አግኝተው ነበረ። አንተነ ጉግሳ በፍጹም ቅጣት ምት ክልል ውስጥ በእጁ ነክቷል በሚል የመሃል አርቢትሩ ፍጹም ቅጣት ምት ሰጥተው ብሩክ በየነ በኢትዮጵያ ቡና በኩል ሳይጠቀምበት ቀርቶ ቢኒያም ገነቱ የወላይታ ዲቻው ግብ ጠባቂ አክሽፎበታልና ከዛ በኋላም በርካታ ሙከራዎችን የኢትዮጵያ ቡናዎች ሲያደርጉ ነበር። ትናንትና በጨዋታው የወላይታ ዲቻ ተከላካዮች በ low block በጣም ወደ ሜዳቸው አፈግፍገው በመልሶ ማጥቃት እና በቆሙ ኳሶች የሚገኙ ኳሶችን ብቻ ለመጠቀም ጥረት ሲያደርግ ነበር የአሰልጣኝ ጸጋዬ ኪዳነ ማርያም ቡድን። ነገር ግን ጥቂት የሚባሉ የግብ ዕድሎችንም ፈጥኗል። ስንታየው መንግስቱ ከግብ ጠባቂ ጋር ተገናኝቶ ያመከናቸው ኳሶችንም አስተውለናል። በኢትዮጵያ ቡና በኩል ግን ከዲቻ ስፖርት ክለብ እየተሻለ የማጥቃት እንቅስቃሴ ነበረ። ያገኙ በርካታ የግብ ዕድሎችንም አግኝተው መጠቀም አልቻሉም። ጨዋታው 0-0 ተጠናቋል። ከዛ በኋላ የተደረገው ጨዋታ ትላንትና ለገጣፎ ለገዳዲ ከሐዋሳ ከተማ ያደረጉት ጨዋታ ነበረ። በዚህ ጨዋታ ላይ አዲስ አዳጊው ለገጣፎ ለገዳዲ በሐዋሳ ከተማ ገና በ26ኛው ደቂቃ ግብ ተቆጥሮበት በአሊ ሱሌማን፣ አሊ ሱሌማን ከባህር ዳር ሐዋሳ ከተማን የተቀላቀለ ተጫዋች እንደሆነ እናስታውሳለን። በ26ኛው ደቂቃ እሱ አስቆጥሮ 1-0 ሐዋሳ ሲመራ ነበር። ከዛ በኋላ ለእረፍት ካርሎስ ዳምጠው ባለፈው የውድድር ዓመት ከኢትዮ ኤሌክትሪክ ጋር የነበረው ተጫዋች አሁን ወደ ለገጣፎ እንዳመራ ይታወሳልና በ42ኛው ደቂቃ አስቆጥሮ አቻ ሆኑ። ከዛ በኋላ በሁለተኛው 45 ደቂቃ እንደዚሁ ራሱ ካርሎስ ዳምጠው አስቆጥሮ 2-1 በሆነ ውጤት ለገጣፎ ለገዳዲ በሐዋሳ ከተማን አሸንፎታል። ይህ በሊጉ ለመጀመሪያ ጊዜ ነው ተሳትፎ እያደረገ የሚገኘው ለገጣፎ ለገዳዲ እና የትላንቱ ድል ደግሞ በታሪክ ለቡድኑ በጣም እንደ ትልቅ ገድል የሚያዩት ውጤት ነው ማለት ይቻላል። በመጀመሪያ ጨዋታቸው ነው ውጤት ያመጡት፣ 3 ነጥብ አግኝተዋል በትላንትናው ጨዋታ። ቅዳሜ የተደረጉ ጨዋታዎችን ግን ለማስታወስ ያህል ቅዱስ ጊዮርጊስ ኢትዮጵያ መድንን 7-1 ያሸነፈበት ጨዋታ በጣም መነጋገሪያ ነበርና የወቅቱ የፕሪሚየር ሊጉ ሻምፒዮን እና ከበርካታ ዓመታት በኋላ ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ከተመለሰ የኢትዮጵያ መድን ጋር ነበር የተገናኙትና ብዙዎች ያው የሁለቱም ቡድን ትክክለኛ አቋም ያሳየ ብለውታል። የወቅቱ ሻምፒዮን ቅዱስ ጊዮርጊስ ነው፣ ኢትዮጵያ መድን ከከፍተኛ ሊግ የመጣ ነውና ያንን አይነት የሚያሳይ ጨዋታ ነው። ከዛ ውጭ ግን ኢትዮጵያ መድን ወደ ፕሪሚየር ሊጉ አሰልጣኝ በጸሎት እንዳሳደገው ይታወሳልና እሱን ካሰናበተ በኋላ ሊጉ ሊጀመር አካባቢ ነው አሰልጣኝ ያሳወቀውና በርካታ የአሰልጣኝ ሳያሳውቅ በርካታ ተጫዋቾችን ሲያስፈርም ነበርና አንደኛ የቡድኑ እንዳልተረጋጋ የሚያሳይ ነው። ኢትዮጵያ መድን በአዳዲስ ተጫዋቾች ነው የተሞላው። አሰልጣኝ ቀይሯል ከከፍተኛ ሊግ ካመጣ በኋላና በርካታ አዳዲስ ተጫዋቾችን ቡድኑን ተቀላቅለዋልና ያልተረጋጋ አይነት ቡድን መሆኑን በቅዳሜው ጨዋታ አሳይቷልና በቅዱስ ጊዮርጊስ 7 ግብ አስቆጥሮበት ነው 7-1 የተጠናቀቀው። ድሬዳዋ ከሲዳማ ቡና ያደረጉ ጨዋታ አዝናኝ የሚባል ጨዋታ ነበር። 2-2 የተጠናቀቀ ጨዋታ ነው። ዛሬ ፋሲል ከተማ ከአዳማ ከተማ ቀን 7 ሰዓት ላይ ጨዋታቸውን ያከናውናሉ። መቻል ከሀዲያ ሆሳዕና ጋር የሚያደርጉ ጨዋታ 10 ሰዓት ላይ የሚደረግ ሌላ ጨዋታ ነው። ፋሲል እንደምናስታውሰው በዚህ በአፍሪካ ኮንፌዴሬሽን ተሳትፎ እያደረገ ይገኛልና የቡሩንዲው ቡማሙሩን አሸንፎ ወደ ቀጣይ ዙር እንዳለፈ እናስታውሳለን እና በነዛ ጨዋታዎች አቋሙን እንዳየነው ጥሩ የቡድን ግንባታ በአሰልጣኝ ኃይሉ ነጋሽ እንዳደረገ አይተናል። አዳዲስ ተጫዋቾችንም አስፈርሞ ወዲያው መዋሃድ ችሏል። እንደ ታፈሰ ሰለሞን ያሉ ተጫዋቾች በመጀመሪያ የጨዋታቸው ግብ እንዳስቆጠሩ እናስታውሳለን በኮንፌዴሬሽን ዋንጫ። ከዛ ውጭ ከዚህ ከሞደርን ጋዳፊ ጋር እንደዚሁ የወዳጅነት ጨዋታ አድርጎ ነበር 55ኛ ዓመት በዓሉን በማስመልከትና በእነዚህ ጨዋታዎች ቡድኑ በጥሩ ሁኔታ አቋሙን ፈትሿል ብለን ማንሳት እንችላለን። የመጀመሪያው ጨዋታ ነው ከአዳማ ከተማ ጋር የሚያደርገው። አዳማ ከተማ በርካታ ዝውውሮችን በመፈጸም ባለፉት ዓመታት ላለመውረድ የሚጫወት ቡድን እንደሆነ ተመልክተናል። አሁን ግን ጥሩ ጥሩ የሚባሉ ተጫዋቾችን ወደ ቡድኑ እንዳመጣ አይተናል። አሰልጣኙንም እዛው አስቀጥሏልና 7 ሰዓት ላይ የሚደረገው የፋሲልና የአዳማ ከተማ ጨዋታ በባህር ዳር ጥሩ ፉክክር ይደረግበታል ተብሎ የሚጠበቅ ጨዋታ ነው። ሌላው መቻል ከሀዲያ ሆሳዕና ጨዋታቸውን ሲያደርጉ ሀዲያ ሆሳዕና ያልተረጋጋ ቡድን እንደሆነ አይተናል። አሰልጣኝ ሙሉጌታ ምህረት ባለፈው የውድድር ዓመት እንደነበረ ከቡድኑ ጋር እናስታውሳለን። እሱን አሰናብቷል። እንደዚሁም በአዳዲስ ተጫዋቾች ቡድኑ ተዋቅሯልና ግን በዚህ በውድድሮች ላይ ሲካፈል አልተመለከትነውም። አሁን እንደ አዲስ አበባ ከተማ ዋንጫ ቡድኖች ወይም እንደ አማራ ባንክ ጣና ዋንጫ ቡድኖች ራሳቸው ለመፈተሽ የሚያደርጓቸው ጨዋታዎች ባሉ ብዙ የሀዲያ ሆሳዕናን እንቅስቃሴ አልተመለከትንም። መቻል ግን በዚህ በአዲስ አበባ ከተማ ዋንጫ እንደተሳተፈ እናስታውሳለን። የአሰልጣኝ ፋሲል ተካልኝን ወደ ቡድኑ አምጥቷል መቻልና በተለይ በርካታ በዚህ በፕሪሚየር ሊጉ ላይ በጣም ጥሩ ጥሩ የሚባሉ ተጫዋቾችን ወደ ቡድኑ አምጥቷል። እንደ ፍጹም አለሙ ያሉ ተጫዋቾችን ከባህር ዳር አምጥቷል። ከነአን ማርክነህንም ከቅዱስ ጊዮርጊስ ነጥቆ አምጥቷልና ጥሩ የቡድን ስብስብ ካላቸው ቡድኖች መካከል አንዱ መቻል ነውና ዛሬ ከሀዲያ ሆሳዕና ጋር 10 ሰዓት ላይ ጨዋታቸውን ያከናውናሉ። የነዚህ ሁለት ቡድኖች ጨዋታ ይጠበቃል። አርሰናል እና ቶተንሃም ካደረጉት ጨዋታ እንጀምር። በእንግሊዝ ፕሪሚየር ሊግ ቅዳሜ ቀን ላይ የተደረገ ትልቁ ጨዋታ በሰሜን ለንደን ደርቢ እሱ ነበረ። አርሰናል 3-1 ቶተንሃምን አሸንፏል። ቅዳሜ በተደረገ ጨዋታ ብዙዎች ያው አርሰናል እስካሁን በትልቅ ቡድን አልተፈተነም ብለው እያነሱ ነበረ ከዚህ ጨዋታ አስቀድሞና ፕሪሚየር ሊጉን እየመራ ቢሆንም አሁን በማንቸስተር ዩናይትድ ተሸንፎ ነበር እንደምታስታውሰው በፕሪሚየር ሊጉና እንደ ማንቸስተር ያለ ገዘፍ ያለ ቡድን አላጋጠሙም ተብሎ ሲነሳ ነበር። ግን ቶተንሃምን ካሸነፈ በኋላ ብዙዎች ይሄ አርሰናል በቃ የዘንድሮ የውድድር ዓመት ጥሩ ፉክክር እንደሚያደርግ ለዋንጫ ከሚጠበቁ ቡድኖች አንዱ መሆኑን አሳይቷል ብለው እያነሱ ይገኛሉ።
የቀድሞ አቋሙ እየተመለሰ ነው የሚል እውነት ነው።
3-1 ቶተንሃምን ባሸነፈበት ጨዋታ ቅዳሜ ዕለት ቶማስ ፓርቴ ገና በ20ኛው ደቂቃ ነበር ግብ ማስቆጠር የቻለው። ከዛ በኋላ ጋብርኤል ሄሱስ ከማስቆጠሩ አስቀድሞ ሃሪ ኬን አቻ አድርጓቸው ነበረ ወደ መልበሻ ክፍል ያመሩት። ከዛ በኋላ ጋብሪኤል ሄሱስ በ49ኛው ደቂቃ አስቆጠረ። ኤመርሰን ሮያል ግን በቶተናም በኩል በ62ኛው ደቂቃ በቀይ ካርድ ወጥቷልና አርሰናል ያለፉትን ሶስት ጨዋታዎች በሜዳው ከቶተንሃም ጋር አድርጎ ሶስቱንም ጨዋታዎች በተከታታይ አሸንፏል። ከሜዳ ውጭ ተሸንፏል። በእርግጥ ግን በዚህ በፍላይ ኤሜሬትስ ያደረጋቸውን ጨዋታዎች ሶስቱንም ጨዋታዎች በተከታታይ አሸንፏል እና ይህን ሲያደርግ አርሰናል ከመስከረም 2013 በኋላ ለመጀመሪያ ጊዜ ይሆናል ለቡድኑ። ቶተናም ደግሞ በዚህ ምክንያት 12 ጨዋታ ማሸነፍ አልቻለም። ወደ ፍላይ ኤሜሬትስ አምርቶ አራት አቻ ሲወጣ ስምንት ጨዋታዎችን ተሸንፏል። ማይክል አርቴታ በሜዳው ሶስት ተከታታይ ጨዋታዎችን በማሸነፍ ሶስተኛው አሰልጣኝ ሆኗል። በፍላይ ኤሜሬትስ ሶስት ተከታታይ ጨዋታዎችን ቶተናም በማሸነፍ ማለት ነው። ከዚህ ቀደም ጆርጅ ሞሬል እና ጄሪ ኔይል የተባሉ የቀድሞ የአርሰናል አሰልጣኞች ናቸው የመጀመሪያ ሶስት ተከታታይ ጨዋታቸውን በሜዳቸው ያሸነፉት። አርሰናል በቀጣይ ከሊቨርፑል ጋር ሲገናኝ ቶተናም ከብራይተን ጋር በፕሪሚየር ሊጉ የሚገናኝ ይሆናል። አርሰናልና ሊቨርፑል በቀጣይ የሚያደርጉት ጨዋታ በጣም በጉጉት የሚጠበቅ ጨዋታ ነው። አርሰናል ሌላ ፈተና ነው እንግዲህ ከቶተንሃም ጨዋታ በኋላ ሌላ ትልቁ ለአርሰናል ፈተና የሚባለው ከሊቨርፑል ጋር የሚያደርገው ጨዋታ ነው። ቅዳሜ ከተደረጉ ጨዋታዎች መካከል አንዱ በርንማውዝ ከብሬንትፎርድ ያደረጉ ጨዋታ 0-0 ተጠናቋል። ክሪስታል ፓላስ በቼልሲ 2-1 ተሸንፏል። ግን ለክሪስታል ፓላሶች ገና በ7ኛው ደቂቃ በፈረንሳዊ ተጫዋች አዲሰን ኤድዋርድ ግብ ሲመሩ ነበር። ከዛ በኋላ ነው ኦባማያንግ በ38ኛው ደቂቃ አቻ አደረገ። ከዛ ኮነር ጋላገር የቀድሞ ቡድኑ ላይ ግብ አስቆጥሮ 2-1 ቼልሲዎች ጨዋታውን አሸንፏል። ፉልሃም ከኒውካስል ያደረጉት ጨዋታ 4-1 በኒውካስል አሸናፊነት ተጠናቋል። በዚህ ጨዋታ በፉልሃም በኩል ቻላቧ በቀይ ካርድ ወጥቷል። ለኒውካስል ካሉም ዊልሰን በ11ኛው፣ አልሚሮን በ33ኛውና በ57ኛው፣ ሲያን ሎንግስታፍ በ43ኛው ደቂቃ ግብ አስቆጥረዋል። ፉልሃም የመጀመሪያ ሽንፈቱ ነው በሜዳው በዚህ የውድድር ዓመት። ኒውካስል እንደዚሁ በኤዲ ሃው ስር ሆኖ በሰፊ የጎል ልዩነት ያሸነፈበት የመጀመሪያ ጨዋታ ሆኗል። 4-1 ጨዋታው ከተጠናቀቀ በኋላ እንደዚሁ ሊቨርፑል ከብራይተን ያደረጉት ጨዋታ 3-3 ተጠናቋል። በዚህ ጨዋታ ብራይተኖች መምራት ችለው ነበር በሁለት ጎል ልዩነት ጭምር። ግን በዚህ ጨዋታ ሊሳንድሮ ትሮሳርድ ሀትሪክ በመስራት ሶስቱንም ለብራይተን ግብ ያስቆጠረ ተጫዋች ነው። ይህ ቤልጂየማዊ ተጫዋች በአራተኛው፣ በ17ኛውና በ83ኛው ደቂቃ ግብ አስቆጥሯል። ለሊቨርፑል ሮቤርቶ ፊርሚኖ በ33ኛውና 54ኛው ሲያስቆጥር አዳም ዌብስተር ራሱ ላይ በማስቆጠሩ ጨዋታው 3 አቻ በሆነ ውጤት ተጠናቋል። ሮቤርቶ ዴዘርቢ አዲሱ የብራይተን አሰልጣኝ ናቸው። እንግዲህ ከብራይተን ግራም ፖተር ወደ ቼልሲ ካመሩ በኋላ እና ትሮሳርድ በጨዋታው ኮከብ ነበር የሚል አስተያየት ሰጥቷል። በብሔራዊ ቡድን እያለ መልእክት ልኬለት ነበር፣ በብሔራዊ ቡድን ጨዋታዎች ወቅት ማለት ነው። ግቦችን ማስቆጠር ይችላል፣ ከዛሬውም በላይ ማድረግ የሚችል ተጫዋች ነው የሚል አስተያየት ሰጥተውታል እና ግቦችን ማስቆጠር ትችላለህ የሚል text አድርገውለት ነበርና አሁን በዚህ ውጤት ብዙ ደስተኛ አይደለሁም ብሏል። ያው ቡድኑ 2-0 እስከ መምራት ደርሶ ነው አቻ የሆነውና ብዙ ደስተኛ አይደለሁም፣ ከዚህ በላይ ማድረግ እንችል ነበር በዚህ ጨዋታ የሚል አስተያየት ሮቤርቶ ዴዘርቢ የቀድሞው የሳሱኦሎና የዩክሬኑ ክለብ ሻክታር ዶኔትስክ አሰልጣኝ ሰጥተዋል። ሳውዝሃምፕተን ከኤቨርተን ያደረጉት ጨዋታ በኤቨርተን 2-1 አሸናፊነት ሲጠናቀቅ ሳውዝሃምፕተን በጨዋታው የመምራት እድል ነበረው። አሪቦ በ49ኛው ደቂቃ ባስቆጠረው ግብ ሲመሩ ነበር። ነገር ግን ኮነር ኳዲና ማክኔል በ52ኛውና 54ኛው ደቂቃ ባስቆጠሩት ግቦች ኤቨርተን 2-1 ጨዋታውን አሸንፏል። ዌስትሃም ከወልቭስ ያደረጉት ጨዋታ በዌስትሃም 2-0 አሸናፊነት ተጠናቋል። በዚህ ጨዋታ ለዌስትሃም ስካማካና ዣረባውን ግቦቹን አስቆጥሯል። ትናንትና ሲጠበቅ የነበረው የማንቹኒያን ደርቢ ነበር። ያው በኦልትራፎርድ የተደረገው ጨዋታ ነበረ። 188ኛው የማንቸስተር ደርቢ ነው። በዚህ ጨዋታ ታዲያ 9 ግቦች ተቆጥረውበታል። በትላንቱ ጨዋታ ግማሽ ደርዘኑን ግብ ደግሞ ማንቸስተር ሲቲ አስቆጥሯል። 6-3 ነው የተጠናቀቀው ጨዋታው። ፎደን ሀትሪክ መስራት ችሏል በትላንትናው ጨዋታ። እንደዚሁም ኤርሊንግ ብራውት ሃላንድ ሌላኛው ሀትሪክ የሰራ ተጫዋች ነው። ሁለት ተጫዋቾች በሰሩት ሀትሪክ ማንቸስተር ሲቲ 6-3 ማንቸስተር ዩናይትድን አሸንፏል። ለቀይ ሰይጣኖቹ ከመሸነፍ ያልዳኑባቸውን ግቦች አንቶኒ ሳንቶስ በ56ኛው ደቂቃ ጥሩ የሚባል ግብ ነው። እንደዚሁም አንቶኒ ማርሻል በ84ኛውና 90ው ደቂቃ ተጠናቆ በአንደኛው ደቂቃ 91 ላይ አንቶኒ ማርሻል አስቆጥሯል ሶስቱን ግቦች። ነገር ግን ማንቸስተር ሲቲ በመጀመሪያው አጋማሽ ራሱ 4-0 እየመራ ነበር የመጀመሪያው አጋማሽ የተጠናቀቀውና በማንቸስተር ሲቲ በኩል ጨዋታውንም በጣም በፍጹም የበላይነት ያስኬዱበት ጨዋታ ነበረና ሃላንድ ደግሞ በጣም የተለየ ተጫዋች መሆኑን እያሳየ ነው የሚገኘው። ትላንትናም ሀትሪክ መስራት ችሏል።
ያው ከዚህ በፊትም የጎል ማሽን ይሉታል።
አው
እሱን እንትን ያረጋገጠም ይመስላል።
በሬድቡል ሳልስበርግም በዶርትሙንድም እያለ ለጎል የተፈጠረ አይነት ተጫዋች ነው።
እውነት ነው።
Tactical ወይንም 9 ቁጥር ቦታ ላይ ከሰጠኸው ጎል ምንም የማይምር አይነት ተጫዋች ነው። ነገር ግን የ technical ability ው
ያው ፍጥነትም አቅምንም ጨምሮ ደግሞ
ጉልበትም ገዘፍ ያለ አጥቂ እንደሆነ ይታወቃል እና technical ability ው እንደ ሌሎች አጥቂዎች አይደለም ቢሉትም ነገር ግን ለጎል የተፈጠረ ተጫዋች መሆኑን እያሳየ ነው የሚገኘው።
እውነት ነው።
በሶስት ተከታታይ ጨዋታዎች በኢትሃድ ባደረጋቸው ጨዋታዎች ሀትሪክ መስራት ችሏል እና እስካሁን በ9 ጨዋታ 3 ሀትሪክ የሰራ በፕሪሚየር ሊጉ ፈጣኑን ሀትሪክ ያደረገ በማድረግ ሪከርዱን ይዟል ሃላንድ። እና ከዚህ ቀደም ማይክል ኦዌን 3 ሀትሪኮችን ለመስራት 48 ጨዋታዎች ወስዶበታል። ከሱ በታች ያለው ሩድ ቫን ኒስተልሮይ ነው። እሱ 3 ሀትሪኮችን ለመስራት ወደ 59 የሚጠጉ ጨዋታዎች ወስዶበታል። ሃላንድ ግን በ9 ጨዋታ ነው 3 ሀትሪኮችን መስራት የቻለውና ምን አይነት በጣም አስገራሚ ጉዞ እያደረገ መሆኑን የሚያሳይ ነውና በትላንትናው ጨዋታ ፍጹም ማንቸስተር ሲቲ የበላይነት የነበረበት ጨዋታ ነበረ ማድረግ የቻለው። ከትላንትናው ጨዋታ በኋላ ግን እንደዚሁ ፔፕ ጋርዲዮላ በአሰልጣኝ ኤሪክ ቴንሃግም አስተያየት ሰጥተው ነበር ከትላንትናው ጨዋታ በኋላ። አንዱ ኤሪክ ቴንሃግ ያነሱት ነገር ከ4 ሳምንታት በፊት የነበረን ቡድን በጣም ፍጹም ለጎል የተራበ፣ ሜዳ ላይ በጣም የቡድን መንፈስ የነበረው አይነት ቡድን ነበረ። አርሰናልን እንደዚሁም ሊቨርፑል የነበራቸውን ድል እናስታውሳለን። በተለይ ከዚህ በእንደ ብሬንትፎርድ ባሉ ቡድኖች አሰቃቂ ሽንፈት ዩናይትድ ከደረሰበት በኋላ ከዛ በኋላ እያገገመ ይመስል ነበር ቡድኑ። ነገር ግን አሰቃቂ የሚባል ሽንፈት ትናንትና በማንቹኒያን ደርቢ አስተናግዷል እና በጣም የተለየ የወረደ ቡድን ያየሁት እና በጣም surprised ሆኛለሁ የሚል አስተያየት ሰጥተው ነበር ትናንትና አሰልጣኝ ኤሪክ ቴንሃግ። እና ይሄ እምነት ማጣት የለብንም፣ እምነት ማምጣት አለብን የሚል አስተያየት ሰጥቷልና አሁንም ግን ያው ከፍተኛ ተቃውሞች እየተሰሙ ይገኛሉ ኤሪክ ቴንሃግ ላይ። ያው አሰልጣኞች በመጀመሪያ ጨዋታቸው ላይ ወይም በመጀመሪያ ውድድር ዘመናቸው ላይ እንደዚህ አይነት ሽንፈት ሲገጥማቸው በጣም ከፍተኛ ጫና ያለ ቡድን እንደሆነም ይታወቃል። ማንቸስተር ዩናይትድ ቀድሞም በዚህ በባለቤቶቹ ላይ የነበረው ጫና፣ በቀድሞ አሰልጣኞች ላይ የነበረውም ጫና ይታወቃል እና እንደዚህ አይነት ጫናዎች ኤሪክ ቴንሃግን frustrate እንዳያደርጉት በጣም ያሰጋል። ገና የእሳቸው ሙሉ በሙሉ የእሳቸው ቡድን እንዳልሆነ ይታወቃል። ጥቂት ተጫዋቾችን ቢያመጡም ገና የቡድን ግንባታ ላይ ናቸው አሰልጣኙ የሚገኙት እና በአያክስ ደግሞ እንዴት ስኬታማ እንደነበሩ አይተናል። ጊዜ ያስፈልጋቸዋል። ማይክል አርቴታም በአርሰናል የመጀመሪያ ውድድር ዓመቱ እንዴት አሰቃቂ ወይንም በመጥፎ የውድድር ዘመን በእንደ ብሬንትፎርድ ባሉ ቡድኖች የተሸነፈ ቡድን እንደነበር እናስታውሳለን። አርሰናልም እና ለኤሪክ ቴንሃግ ጊዜ መሰጠት አለበት ሲሉ የቀድሞ የቡድኑ ተጫዋቾችም እየተከላከሉለት ይገኛሉ። ግን የክለቡን የቡድን መንፈስ በጣም የሚተቹ አስተያየቶች በጣም በስፋት እየተሰሙ ይገኛሉ። አርሰናል አሁንም ሊጉን እየመራ ይገኛል። ማንቸስተር ሲቲ በ1 ነጥብ ዝቅ ብሎ እየተከተለው ይገኛል እና በቀጣይ ሳምንት አርሰናል ጨዋታውን ከሊቨርፑል ጋር እንደሚያደርግ ይታወቃል እና ይጠበቃሉ እንደዚህ ያሉ ጨዋታዎች። በሌሎች ውጤቶችን እናንሳ። በስፔን ላሊጋ ቅዳሜ ካዲስ ከቪያሪያል 0-0 የተጠናቀቀ ጨዋታ ነው። ሪያል ቫያዶሊድ ሄታፌ 3-2 አሸንፏል። አትሌቲኮ ማድሪድ ከሴቪያ ያደረጉ ጨዋታ ሲጠበቅ ነበር። አትሌቲኮ ማድሪድ ይህንን ጨዋታ 2-0 አሸንፏል። ማርኮስ ዮሬንቴ በ29ኛው ደቂቃ፣ አልቫሮ ሞራታ በ57ኛው ደቂቃ ግብ አስቆጥሯል። ማዮርካ ከባርሴሎና ያደረጉት ጨዋታ ባርሴሎና በሮበርት ሌቫንዶስኪ ግብ 1-0 ማዮርካን ከሜዳ ውጭ ተጉዞ አሸንፏል። በ20ኛው ደቂቃ የተቆጠረ ግብ ነው። ኢስፓኞል ትናንትና ከቫሌንሲያ 2 አቻ ሲለያዩ የማኑኤል ፔሌግሪኖ ሪያል ቤቲስ ጥሩ ግስጋሴ እያደረገ ነበር በላሊጋው። ነገር ግን ትናንትና በሴልታ ቪጎ 1-0 ሲሸነፍ ጋ ለሴልታ ቪጎ ብቸኛዋን ግብ አስቆጥሯል። ጊሮና ከሪያል ሶሲዳድ ያደረጉ ጨዋታ በሪያል ሶሲዳድ 5-3 የተጠናቀቀ ጨዋታ ነው። ሪያል ማድሪድ ከኦሳሱና ያደረጉት ጨዋታ በሪያል ማድሪዶች እየመሩ ነበር ወደ እረፍት ያመሩት ቪኒሺየስ በ42ኛው ደቂቃ ባስቆጠራት ግብ፣ ነገር ግን ኪኬ ጋርሲያ ለኦሳሱና ግብ አስቆጥሮ በዚህ ጨዋታ ነጥብ ጥሏል። ሪያል ማድሪዶች በ78ኛው ደቂቃ እንደዚሁ ዴቪድ ጋርሲያ በኦሳሱና በኩል በቀይ ካርድ ቢወጣም ከዛ በኋላ የነበሩ ቀሪ ደቂቃዎችን ሎስ ብላንኮቹ መጠቀም አልቻሉም። ጨዋታው 1 አቻ ተጠናቋል። ይህንን ተከትሎ ባርሴሎና ከ860 ቀናት በኋላ የላሊጋውን የደረጃ ሰንጠረዥ እየመራ ይገኛል። በ19 ነጥብ እየመራ ነው ባርሴሎና፣ በ18 ንጹህ ግቦች አሉት። ሪያል ማድሪድም 19 ነጥብ አለው። ነገር ግን በጎል ክፍያ በባርሴሎና ተበልጦ ነው ሁለተኛ ላይ የተቀመጠው። አትሌቲኮ ቢልባኦ 16 ነጥብ ይዞ ሶስተኛ ነው። ሪያል ቤቲስ ትላንትና መሸነፉን ተከትሎ 14ኛ ደረጃ ላይ ይገኛል። ትላንት ቢያሸንፍ ወደ 3 የመምጣት እድል ነበረው። ከነ ባርሴሎና ጋር የነበረውንም የነጥብ ልዩነት ወደ 1 ማጥበብ ይችል ነበር። አትሌቲኮ ማድሪድ በ13 ነጥብ አለው። እንደዚሁም ትላንትና ከሪያል ማድሪድ ጋር ነጥብ የተጋራው ኦሳሱና 13 ነጥብ ይዞ በላሊጋ የደረጃ ሰንጠረዥ ላይ ይገኛሉ። የጣሊያን ሴሪኤ የደረጃ ሰንጠረዥን እንመልከት። በጣሊያን ሴሪኤ ትላንትና ቅዳሜ ከተደረጉ ጨዋታዎች ስንጀምር ናፖሊ 3-1 ቶሪኖን ቅዳሜ አሸንፈዋል። ኢንተር ሚላን ከሮማ ሲጠበቅ የነበረ ጨዋታ ነበር። ኢንተር ሚላን በዚህ ጨዋታ ቀድሞ መምራት ችሎ ነበረ። በቅዳሜ ጨዋታ ዲማርኮ በ30ኛው ደቂቃ አስቆጥሮ ከዛ በኋላ ፓውሎ ዲባላ እንደዚሁም ክሪስ ስሞሊንግ 39ኛውና 75ኛው ደቂቃ ላይ አስቆጥረው 2-1 ሮማ አሸንፏል የጆዜው ቡድን። እንደዚሁ ኤሲ ሚላን ኢምፖሊን 3-1 ያሸነፈበት ጨዋታ ነው። አንቴ ሬቢች በዚህ ጨዋታ ላይ ለኤሲ ሚላን በ79ኛው ደቂቃ ላይ ያስቆጠረ። ከዛ በኋላ አቻ መሆን ችለው ነበር ኢምፖሊዎች በባጅራሚ ግብ 92ኛው ደቂቃ ላይ ባስቆጠረው ግብ። ከዛ በኋላ ሴኔጋላዊ ተጫዋች ባሎ ቱሬ 94ኛው ላይ ያስቆጠረ። ራፋ ሊዮ 97ኛው ደቂቃ ላይ ባስቆጠረው ግብ ጨዋታው 3-1 በኤሲ ሚላን አሸናፊነት ተጠናቋል። ትናንትና በተደረጉ ጨዋታዎች ደግሞ ላዚዮ ስፔዚያን 4-0 አሸንፏል። ሳሶሎ ሳለርኒታናን 5-0 ሲያሸንፍ አታላንታ በአዴሞሎ ሉክማን ግብ ፊዮሬንቲናን 1-0 አሸንፏል። ጁቬንቱስ እንደዚሁ ቦሎኛን 3-0 አሸንፏል። ኮስቲች በ24ኛው፣ ቭላሆቪች በ59ኛው፣ አርካዲዩስ ሚሊክ በ62ኛው ደቂቃ ግቦችን አስቆጥረዋል። ናፖሊ ሴሪአውን እየመራ ይገኛል 20 ነጥብ ይዞ በ12 የግብ ክፍያ። አትላንታ እኩል ነጥብ ቢኖረውም ነገር ግን በግብ ክፍያ ተበልጦ ሁለተኛ ነው። ላዚዮ እና ኤሲ ሚላን 17 17 ይዘው ሶስተኛና አራተኛ ናቸው። በጎል ክፍያ ተበላልጠው ነው የሚገኙት። ጁቬንቱስ ትናንትና አሸንፏል። 13 ነጥብ ይዞ ግን ደረጃ አሁንም ሰባተኛ ደረጃ ላይ ይገኛል። በጀርመን ቡንደስሊጋ ዶርትሙንድ በኮሎኝ 3-2 የተረታበት ጨዋታ ነበር በቡንደስሊጋው። እንደዚሁ ግን ባየር ሙኒክ ወደ ድል ተመልሷል። ሌቨርኩሰንን አርብ ዕለት በተደረገው ጨዋታ ማሸነፉ ይታወሳል። ግን አሁንም ቢሆን ኡኒየን በርሊን የቡንደስሊጋው መሪ ሆኖ እንደቀጠለ ይገኛል። ወደ አጫጭር ጉዳዮች እናምራ። ወልቭስ ፖርቹጋላዊውን አሰልጣኝ ብሩኖ ላዥን ከኃላፊነት አንስቷል። ቡድኑ ይህንን የወሰነው በዌስትሃም ከተረታ በኋላ ነው። ወልቨርሃምፕተን በዌስትሃም 2-0 እንደተሸነፈ እናስታውሳለን። ከዛ በኋላ የተወሰነ ውሳኔ ነው ተብሏል። ባለፈው የውድድር ዓመት 10ኛ ነበር ቡድኑ ሆኖ የጨረሰው እና ግን ቡድኑ አሰልጣኝ ብሩኖ ላዥ ካለፉት 15 ጨዋታዎች አንድ ብቻ ነው ያሸነፉት፣ 9 ጨዋታዎችን ተሸንፈዋል እና በጣም ጥሩ ሪከርድ አይደለም ለብሩኖ ላዥ ያለፉት 15 ጨዋታዎች። እና የክለቡ አለቃ ጄፍ ሻይ መጥፎ ጊዜ እያሳለፍን ነው፣ ከባድ ውሳኔ ቢሆንም ግን አማራጭ አልነበረንም ብሏል አሰልጣኙ ካሰናበቱ በኋላ በሰጡት ቃለ ምልልስ። ከዛ በኋላ በተለይ ከዌስትሃሙ ጨዋታ በኋላ አስቸኳይ ስብሰባ አድርጎ ነበር የክለቡ ስራ አስፈጻሚ አባላት ወይንም የቦርድ አባላት አስቸኳይ ስብሰባ ካደረጉ በኋላ በስብሰባው ላይ ይባረር ወይስ አይባረር በሚለው ከፍተኛ ጭቅጭቅ ወይንም ከፍተኛ ክርክር ተደርጎ ነው ከዛ በኋላ ነው የተባረሩት ተብሏል። ፖርቹጋላዊ አሰልጣኝ ብሩኖ ላዥ ከ100 ሚሊዮን ፓውንድ በላይ አውጥተዋል በዚህ የዝውውር መስኮት እና እንደዚህ ያለ ገንዘብ ደግሞ ወልቭስ አውጥቶ አያውቅም እና ይህን ያህል ገንዘብ አውጥቶ ግን በዚህ እንደዚህ የውድድር ዓመቱ እንደዚህ መጥፎ መሆን የለበትም በሚል ፖርቹጋላዊን አሰልጣኝ አሰናብቷል። ሳምፕዶሪያ እንደዚሁ ትናንትና በሴሪኤ ከተሸነፈ በኋላ የ55 ዓመቱን አሰልጣኝ ማርኮ ዢያምፓውሎን ማሰናበቱ ተሰምቷል። በሳምፕዶሪያ በኩል ወደ ሌላ ጉዳይ ስናመራ ከትናንት በስቲያ በዚህ በኢንዶኔዥያ 125 ሰዎች የሞቱበት የስታዲየም ግጭት በእግር ኳስ ታሪክ በጣም በአሳዛኝነት ወይንም በመጥፎ ነገር የሚታወስ ታሪክ ሆኖ አልፏል እና አሬማ ኤፍሲ የተባለው ቡድን ከከባድ ተቀናቃኙ ፕሬሴባያ ከተባለው ቡድን ጋር ይጫወታል። ቅዳሜ ዕለት 3-2 ባለሜዳው ቡድን አሬማ ተሸነፈ። ከዛ የክለቡ ጥቂት ደጋፊዎች ወደ ሜዳ መጀመሪያ ጥሰው ገቡ፣ ከፖሊሶች ጋር ተጋጩ። ከዛ ከፖሊስ ደግሞ የአስለቃሽ ጭስ መጠቀም ይጀምራል። በዚህ የተበሳጩ በርካታ ደጋፊዎች ወደ ስቴዲየም እየጣሱ ይገባሉ። ፖሊስም ከፍተኛ ጭስ እየተጠቀመ ይመጣል እና በፊፋ ሕግ ደግሞ በስታዲየሞች ስቲዋርዶችም ሆኑ ፖሊሶች አስለቃሽ ጭስ እንዳይጠቀሙ ምንም ቢሆን ይከለክላል የፊፋ ሕግና ያንን ፖሊሶች ጥሰዋል እና በዚህ የተነሳ ከፖሊሶች ጋር በጣም ከፍተኛ ግጭት ነበረ።
አዎ
እንደውም ከሞቱት 125 ሰዎች መካከል ሁለት ፖሊሶችም ለህልፈት መዳረጋቸውን ከዛ የወጡ መረጃዎች ያሳያሉና በጣም አሰቃቂ አደጋ ነበረ። የሀገሪቱ ፕሬዚዳንት ጆኮ ዊዶዶ ምርመራ እስኪደረግ ድረስ በኢንዶኔዥያ ሊግ የሚደረጉ ጨዋታዎች በሙሉ እንዲቆሙ ትዕዛዝ አስተላልፈዋል። ከጨዋታው አስቀድመው የፔርሴባያ ደጋፊዎች ደግሞ ጥቂት ጥቂት እንደውም እነሱ ቢገቡ ኖሮ ይሄ ግጭቱ በጣም ይከፋ ነበር የሚሉ መረጃዎች ወጥቷልና ስጋት አለ በሚል ትኬት አልገዙም ነበር የባላንጣው የአሸናፊ ቡድን ደጋፊዎችና የደህንነት ሚኒስትሩ ደግሞ 38,000 የመያዝ አቅም ባለው ስታዲየም 42,000 ትኬቶች ተሽጠዋል እና ከመጠን በላይ ነው ስታዲየሙ የያዘው እና አሁን አስለቃሽ ጭስ ሲለቀቅ በፖሊሶች ይህም ለመውጣት ወይንም ለማምለጥ በሚደረግ ግርግርና መረጋገጥም የሞቱ ሰዎች በጣም በርካታ ናቸው ተብሏል።
አዎ አዎ። ቅድም እየተመለከትኩ ነበር፣ ወደ 176 አካባቢ ደርሷል የሟቾች ቁጥር።
ግን የአካባቢው የኢንዶኔዥያ ባለስልጣናት ወደ 174 ነው ይላሉ። ነገር ግን የብዙሃን መገናኞች የተረጋገጠ ብሎ የሚያወጡት ቁጥር 125 ነው እና በጣም አሰቃቂ አደጋ ነበርና በተለይ የኢንዶኔዥያ እግር ኳስ ማህበር ምርመራ ጀምሬያለሁ ሁነቱ ላይ ግን ክስተቱ የሀገሪቱን እግር ኳስ ገጽታ ያበላሸ ነበር ብሏል።
አዎ።
የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ ይህ ለእግር ኳስ በጣም ጨለማ ወይንም ጥቁር ቀን ነው የሚል ጽሁፍ አጋርተዋልና በጣም አሰቃቂ አደጋ ነበር ከትላንት በስቲያ በኢንዶኔዥያ የተፈጠረው። በተለይ በኢንዶኔዥያ በነገራችን ላይ እንደዚህ አይነት ግጭቶች የሟቾች ቁጥር ትላንትና ከፋ እንጂ ከዚህ በፊትም ወደ 20 10 የሚጠጉ ደጋፊዎች የሚሞቱባቸው አመጾች ነበሩ።
የትናንቱ ግን ያው ትልቅ እንትኑንም የፈጠረው መጨናነቅ ሲወጡ ደግሞ ያለው ይሄ መረጋገጥ።
ፖሊስ ደግሞ ኃይለኛ አስለቃሽ ጭስ መጠቀሙ ነውና ከዚህ በፊትም ይሄ ቡድኖቻቸው አብዛኞቹ ከፖለቲካ ፓርቲዎች ጋር ግንኙነት አላቸው ይባላል እና የፖለቲካ ተጽዕኖ ስለሚኖረው ከጀርባው የፖለቲካ ተጽዕኖ ስለሚኖረው ከዛ ጋር በመገናኘት ሁሌ ክለቦቹ ወይ በተቃዋሚ ፓርቲና በገዢው ፓርቲ መካከል እንደሚደረግ አይነት ጨዋታ ስለሚቆጠር አመጾች አይጠፉም ይባላል እና በጣም የፖለቲካ ሰዎች የሚሳተፉበት አይነት ሊግ ነው ይባላል የኢንዶኔዥያ ሊግ።
አዎ እውነት ነው። ከጀርባው አዎ
እና አንዱም ለእንደዚህ አይነት ብጥብጥ ከዳረጉ ነገሮች አንዱ የነዚህ የፖለቲካ ሰዎች እጅ አለበት ተብሎ ይነሳል። ነገር ግን ይሄ የተሸናፊው ክለብና ፔርሴባያ የአሸናፊው ክለብ ደግሞ በጣም ባላንጣ እንደሆኑ ይነገራልና ከዚህ ጋር ተያይዞ የሟቾች ቁጥር በጣም ተጋኖ ወጥቷልና 125 ሰዎች በጣም ከፍተኛ ቁጥር ነውና ከዚህ ቀደም በእግር ኳስ ታሪክ እንደሚታወሰው በ1969 ፔሩ ከአርጀንቲና ባደረጉ ጨዋታ 320 ሰዎች የሞቱበት ከፍተኛው አደጋ ተብሎ በእግር ኳስ ታሪክ ይነሳል። በ1964 በዚህ በኦሎምፒክ የማጣሪያ ጨዋታ ሲያደርጉ ከዛ በኋላ በ1985 በዚህ በሊቨርፑልና ጁቬንቱስ ባደረጉ ጨዋታ በብራስልስ የተደረገ ጨዋታ ነበር። በአውሮፓ ሻምፒዮንስ ሊግ በፍጻሜ ጨዋታ በ39 ሰዎች የሞቱበት አደጋ ይጠቀሳል። ከዛው የሂልስብሮ አደጋ 97 የሊቨርፑል ደጋፊዎች የሞቱበትም ይታወሳልና ግን በቅርብ ጊዜያት እንደዚህ አይነት አደጋ አጋጥሞ አያውቅም። 125 ሰው የሞተበት አደጋ በኢንዶኔዥያ ተፈጥሯል። እነ ጂያኒ ኢንፋንቲኖን ጨምሮ በርካታ የእግር ኳስ ሰዎች እያዘኑበት ያለ ክስተት ሆኗል። ወደ ሌሎች ጉዳዮች ናማ ወልቭስ በብሩኖ ላዥ ምትክ የቀድሞ የኦሎምፒያኮስ አሰልጣኝ የነበሩትን ፖርቹጋላዊ ፔድሮ ማርቲንስን ተተኪ አድርጎ ለማምጣት አስቧል። ከሳቸው ውጭ ግን የሴቪያው ጁሊያን ሎፕቴጌና የሴልቲኩ ፖስቴግሉም ስማቸው እየተነሳ ይገኛል ከወልቭስ ስራ ጋር። የስፖርቲንግ ሊዝበኑ የ37 ዓመት አሰልጣኝ ሩበን አሞሪም ስማቸው ከወልቭስ ጋር የተገናኘ ነው። ነገር ግን ወልቭስ እሳቸው ማምጣት ከፈለገ 20 ሚሊዮን ፓውንድ ያወጣል ተብሏል። ቼልሲ የክሪስቶፈር ንኩንኩን ዝውውር እንደጨረሰ ተነግሯል። ነገር ግን ለብዙሃን መገናኛዎች ዜናው እንዳይወጣ አፍኖ ነበር የያዘው ቼልሲ ተብሏል። ግን ተጫዋቹ ሕክምና ምርመራ ጭምር ጨርሷል ከቼልሲ ጋር ተብሏል እና በቀጣይ ከሌፕዚሽ ጋር የኮንትራት ማፍረሻውን ከፍሎ ቼልሲ ይህንን ተጫዋች ማምጣት ይችላል የሚል መረጃ ወጥቷልና ከሌፕዚሽ ጋር ሁሉንም ነገር ጨርሷል። ክሪስቶፈር ንኩንኩ በቀጣይ የቼልሲ ተጫዋች ይሆናል ሲል ፋብሪዚዮ ሮማኖ መረጃውን አውጥቶታል። ዩሪ ቲሌማንስ ከአርሰናል በኋላ በበርካታ ክለቦች የተፈለገ ይገኛል። አርሰናል ነበር በዚህ የክረምት የዝውውር መስኮት በጣም ስሙን በስፋት ስሙ ሲገናኝ የነበረው ከመድፈኞቹ ጋር ነበር። ነገር ግን አሁን ጁቬንቱስና ማድሪድም ተጫዋቹን ይፈልጉታል የሚል መረጃ ወጥቷል።
አዎ
በቀጣይ ከኮንትራት ነጻ ይሆናል። ሊቨርፑልም ደግሞ የተጫዋቹ ፈላጊ ሆኖ መምጣቱ ተሰምቷል። ሲቪያና ቫሌንሲያ ትላንትና ለማንቸስተር ዩናይትድ ሁለት ግብ ያስቆጠረውን ተጫዋች አንቶኒ ማርሻልን እንፈልጋለን ብለዋል። አርሰናል ከዱሳን ቭላሆቪች ጋር ስሙ በስፋት እየተነሳ ነበር በቅርቡ። ነገር ግን ቼልሲ፣ ባየር ሙኒክና ፓሪስ ጀርመንም የዚህ ተጫዋች ፈላጊ ሆኖ መጥቷል። ሉካስ ሞራ የዚህ አሁን በጉዳት ያው በዚህ በኮንቴ ስር እድል የተሰጠውም አይደለም፣ በጉዳትም እየተጫወተ አይደለም። እርግጥ ተጫዋቹ ግን አሁን በቶተናም ያለው ነገር እያበቃ ይመስላል። በቀጣይ የሲቪያ ተጫዋች የሲቪያ ኢላማ ሆኗልና ሲቪያ ይህንን ብራዚላዊ ተጫዋች ለማስፈረም ከፍተኛ ጉጉት አለው። ሉካስ ሞራ በቀጣይ ወደ ሲቪያ የማምራት እድሉ ሰፊ ነው የሚል መረጃ ወጥቷል።